ምክክር ዓላማ እንዲሳካ እያንዳንዱ የትግራይ ተወላጅ አስተዋጽኦ ማድረግ አለበት። ያለፈውን መዝጋት አለብን። ባለፈው በታሪክ መቆየት የለብንም። ዛሬንና ነገ ነው ታሳቢ ማድረግ ያለብን። ለልጆቻችን የምትመች ሀገር፣ ብሩህ የሆነች ሀገር፣ ልጆቻችን ሳይሸማቀቁ ነጻነታቸውን ሳያጡ የሚኖሩበት፣ በእኩልነት የሚኖሩባትን ሀገር ለመስራት በጋራ መንቀሳቀስ አለብን እና በጋራ መስራት እጅ ለእጅ ብቻ ሳይሆን ልብ ለልብም የምንያያዝበት ሁኔታ መፈጠር አለበት ለማለት ነው። ባለፈው ሰኞ እዚሁ መጥተን ከሴቶች፣ ከወጣቶች፣ ከአካል ጉዳተኞች፣ ከመምህራን፣ ከሰራተኞች፣ የመንግስትም የግልም ሰራተኞች፣ የተለያዩ አካላት ጋር፣ ከዩኒቨርሲቲ መምህራን፣ ከጋዜጠኞች ጋር ጥሩ የሆነ ጊዜ ነበረን። ርዕስ የሰጠነው ቅድመ ምክክር ነው ያልነው። ይሄንን ውይይት የቅድመ ምክክር ውይይት ነው ያልነው። ምክንያቱም ወደ ምክክሩ በሌሎች አካባቢዎች እንዳደረግነው በቀጥታ ከመግባታችን በፊት እዚህ ያለውን context መረዳት ስለነበረብን እና እሱን ሊያስረዱን ይችላሉ በሚል ነው እነዚህን አካላት የጠራነው። እና ባደረግናቸው ውይይቶች ግልጽ የሆነ ውይይት ነበር። ምንም ያለ ምንም ፍርሃት፣ ያለ ምንም መሸማቀቅ ያለውን እውነታ፣ መሬት ላይ ያለውን reality ሲያሳውቁን ነበር። መግባባቶች ለመፍታት የምንወስዳቸው እርምጃዎች መሳሪያ ማንሳት ነበር። ይሄ በጣም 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 ጎድቷታል ኢትዮጵያን። ኢትዮጵያን ኋላ አስቀርቷታል። ከሀገራት የመጀመሪያ ተርታ የምትመደበውን ሀገር አሁን ኋላ ቀር አድርጓታል። ይሄ በእውነት ከጦርነት ጋር ስማችን የተያያዘውን ነገር ማስቀረት አለብን። በሀሳብ ልዕልና፣ በሀሳብ ከፍታ ነው really አንዳችን አንዳችንን ማሳመን የምንችልበትን ስርዓት ነው መፍጠር ያለብን። እንደሱ ሲሆን በእውነት ስልጣንም ሌላውም ሌላውም ነገር በስርዓት የሚገኝበት፣ በስርዓት የሚታጣበት ነገር ካደረግን ሀገራችን ተረጋግታ ልትኖር ትችላለች እና ከፍተኛ ደረጃም ልትደርስ ትችላለች። የትግራይ ሕዝብ እንደሚታወቀው ያው ጽኑ ሃይማኖት ያለው ሕዝብ ነው። በእግዚአብሔር የሚያምን ሕዝብ ነው። ሰላም ደግሞ የእግዚአብሔር ነው። እርቅ የእግዚአብሔር ነው። እውነት የእግዚአብሔር ነው እና በእግዚአብሔር የሚያምን ሕዝብ ደግሞ በተቻለ መጠን ልበ ሰፊ መሆን ይጠበቅበታል። ያው በእግዚአብሔር ቃል ውስጥ የተጻፉ መልካም መልካም ነገሮች አሉ እና እነሱን ተግባር ላይ ማዋል ያስፈልጋል። ስሜቶች ይመጣሉ ይሄዳሉ፣ ጉዳቶች ይመጣሉ ይሄዳሉ። አገር ግን ትቀጥላለች፣ ሕዝብ ይቀጥላል እና መንግስት ይመጣል ይሄዳል። እና በተለዋዋጭ ነገሮች ዋነኛውን ነገር መዘንጋት የለብንም። ትልቁን ስዕል የሚያበላሽ ስራ ነገር ውስጥ መግባት የለብንም። ሀገር ትልቅ ስዕል ናት። ሀገር እንዲህ በቀላል የምትገኝ አይደለችም። ሀገር ያጡ ሀገሮች ያውቁታል። Really የሀገርን ክብር፣ የሀገርን ትልቅ ስፍራ ያውቁታል፣ ይረዱታል፣ ምን ያህል ከባድ እንደሆነ። ከየሀገሩ ውጡ እየተባለ እኮ ነው አሁን። ምን ያህል ስቃይ አለ በየሀገሩ እና የሀገር ጥቅም ተዘርዝሮ የሚያልቅ አይደለም። ስለዚህ ለልጆቻችን፣ ለትውልዱ ይቺ ሀገር መቀጠል አለባት። Really ሀገርን ሊያስቀጥሉ ከሚችሉ አካላት አንዱ የትግራይ ሕዝብ ነው። ምክንያቱም በግንባታው፣ በምስረታው ትልቅ አስተዋጽኦ ያደረገ ሕዝብ ስለሆነ በኩርፊያ አለ አይደለ፣ በጊዜያዊ ነገሮች፣ አሁን በተፈጠሩት ነገሮች ኩርፊያ ውስጥ ገብቶ ከዚህ ትልቅ ዓላማ ራሱን ማግለል የለበትም እና እንዲሳካ፣ ይሄ ምክክር ዓላማ እንዲሳካ እያንዳንዱ የትግራይ ተወላጅ አስተዋጽኦ ማድረግ አለበት።